ባለ ሶስት የወርቅ ጸጉሩ ዲያብሎስ። ከረጅም ዘመን በፊት በአንድ ትንሽ ከተማ ውስጥ የአንድ የገበሬ ቤተሰብ አንድ ትልቅ ዕድል ገጥሞት ነበር። አንድ ልጅ በጆሮ ግንዱ ጀርባ ላይ የበትረ መንግሥት ቅርጽ የተሳለበት ልጅ ተወለደ። ይህ ልጅ የታላቅነት ትንቢት ተነግሮለታል። ይህም ልጅ ለቤተሰቡ ብቻ ሳይሆን ለመላው ከተማ ታላቅ ዕድል የሚያመጣ ልጅ ሆኖ ተነግሮለታል። ከዚያም ባለፈ ልክ ዕድሜው ለአቅመ አዳም ሲደርስ የንጉሡን ልጅ እንደሚያገባ ተነግሮለታል። ተጣምረው እንደሚኖሩ ተነግሮላቸዋል። ይህ እንደሚሆን የሰሙ ባልና ሚስትም በጣም በደስታ ፈነደቁ። ንጉሡ ግን ስለ ልጁ ሁኔታ በሰማ ጊዜ በጣም ተበሳጨ። እንዴት ነው አንድ ገበሬ ልጅ የንጉሥ ልጅ ሊያገባ የሚችለው? ልዕልቲቱን። አንድ ጊዜ ራሱን እንደ ሀብታም ከበርቴ ለውጦ ወደ እነዚያ ገበሬዎች ቤት ሄደ። ልጅ እንደሌለው በመዋሸት ያንን የተወለደ ልጅ በሁለት ጆንያ ወርቅ እንዲቀይሩትና እንዲሰጡት ጠየቃቸው። ያ ቤተሰብ ለጥቂት ጊዜ አሰበ። የመጣላቸውን የወርቅ ስጦታ እንደማይቀበሉ በማሳወቅ ነገር ግን ልጃቸውን ለመስጠት ተስማሙ። ምክንያቱም ልጃቸው የሚያስፈልገውን ነገር እያቀረቡ ለማሳደግ አቅማቸው እንደማይችል ያውቁ ነበር። ንጉሡም ልጁን ምንም አይነት ጠባቂ ከሌለውና ከከተማው እየወጣ ካለ አንድ ሰረገላ ላይ አስቀመጠው። ይህንን ሕፃን ከልጁ ማራቅ ነበር የፈለገው። ንጉሡ ያንን በፈጸመበት ዕለት የልጁን ዕድል ፈንታ እንደፈለገ ያበላሸ መሆኑን ያስብ ነበር። ያ ግን እውን የሚሆን ነገር አልነበረም። ልክ ንጉሡ ከዚያ ቦታ አለፍ እንዳለ አንድ ትሑት ሰው ትንሹን ልጅ አገኘው። ያ ሰውና ሚስቱ መሃኖች ስለነበሩ ልጅ አልነበራቸውም። የልጁንም ስም ሊዮ ብለው ሰይመው ሊያሳድጉት ወሰኑ። ዓመታት አለፉ። ሊዮም በቁመትና በጥበብ የሚያድግ ልጅ ሆነ። አንድ ጊዜ ጫካውን እያቋረጠ እያለ፣
ይቅርታ ጌታዬ፣ ወደ ሆጎስ የሚወስደው መንገድ ታውቀዋለህ?
ኦ፣ ያ ቀላል ነው። እዛ ዛፍ ጋር ስትደርስ ግራን ይዘህ ተጓዝ። ከዛም
በፍጹም ይህ ሊሆን አይችልም። አርቄ ሰድጄው ነበር እኮ።
ከዚያ ልክ ለአቅመ አዳም እንደደረሰ የንጉሥን ሴት ልጅ ያገባታል።
በፍጹም ልጄን ይህ ሰው እንዲያገባት አልፈቅድለትም። አሁን ምን ማድረግ አለብኝ? ቆይ፣ አንድ ሐሳብ አለኝ። አድምጠኝ ልጄ። አንድ በጣም አስቸኳይ የሆነ ፈጥኖ ለንግሥቲቱ መድረስ ያለበት መልእክት አለኝ ለቤተ መንግሥት። ልትረዳኝ ትችላለህ? በጣም አስፈላጊ ነው። ሌላው ነገር ደብዳቤውን በፍጹም እንዳትከፍት። ገባህ?
ኦ፣ በጣም ገብቶኛል ንጉሡ። ደብዳቤውን በፍጹም አልከፍተው። አሁን ፈጥኜ መሄድ አለብኝ።
እባክህ አድርገው። ከዚያ ፈጥነህ ብትደርስ ፈጥነህ ከዕድልህ ጋር ትገናኛለህ።
ሊዮ ጉዞ ጀመረ። ከፊት ለፊቱ የተደገሰለትን መጀመሩ እንደሆነ በፍጹም አልተረዳም። ለሰዓታት ተጓዘ። አሁን ወደ ቤተ መንግሥቱ ለመድረስ ጥቂት ደቂቃዎች ነው የቀሩት። ወዲያው በድንገት አንድ እባብ ከፊት ለፊቱ መጣበት።
ቢሊ፣ እረፍ፣ ተረጋጋ። ወዴት ነው የምትወስደኝ? ቢሊ፣ ተረጋጋ።
ልክ ፈረሱ ሲቆም ሊዮ ከቤተ መንግሥት ርቆ ጥቅጥቅ ካለ ጫካ ውስጥ ነው ያለው። ዕድለኛ ስለነበረ አንድ ትንሽ ጎጆ አግኝቷል። ከፈረሱ ላይ ወርዶ ከአንድ በእንጨት የተሠራ ጎጆ ቤት ያንኳኳ ጀመር።
እዚህ ቤት ስሜ ሊዮ ይባላል። ከንጉሥ መልእክት ይዤ ወደ ቤተ መንግሥት እየሄድኩኝ ነበር። ይሁን እንጂ መንገድ ጠፋኝ። እባካችሁ እዚህ ማደር እችላለሁ? የሚያምር ቤት ነው። ስላሳደራችሁኝ አመሰግናለሁ።
እኔ ማን እንደሆንኩ ልታውቅ አትፈልግም አይደል?
አረ እፈልጋለሁ። አንተ ዝንጀሮ ነህ። የከተማው ሰው በጣም ነው የሚፈሩ። ቤት ትዘርፋለህ ይላሉ። በጣም አስቂኙ ነገር የትኛውን ቤት እንደዘረፍክ አለማወቃቸው ነው። ይገርማል።
ኩት ነገር የለም። ያም ሆነ ይህ ምንም አይነት ነገር ብናገር ማን ሊያምነኝ አይችልም።
ምናልባትም መልኬ ስለሚያስፈራቸው ሊሆን ይችላል ይህንን የሚሉት። ግን አንተ ለምንድን ነው ያልፈራኸኝ?
አዎ፣ እኔ ሰው እወዳለሁ። አደረጉ ስለሚባል ነገር ግድ አይደለኝም፣ መስማትም አልፈልግም። አንዳንድ ሰዎች የማያውቁትን ነገር ነው የሚናገሩት። የሚገርመው ነገር የማታውቀው ሰው በቤት አሳደርክ አደል? እንደኔ ይሄ ደግነት ነው።
ጂንጀር በጣም ደንግጧል። በእነዚህ ቀናቶች ውስጥ ማንም ሰው ደግነት አሳይቶት አያውቅም። ሊዮ ትንሽ ምግብ በልቶ በቀጥታ ወደ መኝታው ሄደ። ጂንጀር በጣም የተገረመው ነገር እንዴት አንድ ተራ ዜጋ የንጉሥ መልእክት እንዲያደርስ እንደተላከ ነው። በሊዮ ኪስ ውስጥ አንድ ደብዳቤ ተቀምጦ አይቶ ነበር። በውስጡ ያለውን ለማየት ሊከፍተው ወሰነ።
ይህንን ደብዳቤ ይዞ የሚመጣው መልእክተኛ በአስቸኳይ በዕድሜ ይፍታ እስረኝነት ከጉድጓድ ውስጥ ይጣል። ንጉሥ እንዴት ነው እንዲህ አይነት ነገር የሚጠይቀው? ይህ ንጉሥ ልቡ ክፉ ነው። ሊዮ ይሄ አይገባውም።
ጂንጀር ደብዳቤውን ቀደደው። ሌላ መልእክት በአዲስ ወረቀት ላይ ጻፈ። ከዚያም የቤተ መንግስቱን ፖስታ ተጠቅሞ ደብዳቤውን አሸገው። በሚቀጥለው ቀን ሊዮ ከቤተ መንግስት ሲደርስ
ይህንን ደብዳቤ ይዞ የሚመጣው መልእክተኛ ልዕልቲቱን ያግባ በአፋጣኝ። ልዕልት ቤላን ጥሩልኝ ባካችሁ። ቤላ፣ አባትሽ ይህንን ወጣት እንድታገቢ ይፈልጋል። ትስማሚያለሽ?
ለሰው ሕይወት የታቀደው ሳይፈጸም አይቀርምና ልክ ቤላና ሊዮ እንደተያዩ ሁለቱም በፍቅር ወደቁ። በጣም ተፋቀሩ።
አዎ፣ ይህንን ሰው አገባለሁ እናቴ።
ንግስቲቱ በጣም ደስተኛ ነች። ሰርጉ በዚያን ዕለት ተጠናቀቀ። ሊዮና ቤላ በጣም ደስተኞች ነበሩ። ይሁን እንጂ ደስታቸው ለረጅም ጊዜ አልነበረም። ንጉሱ ተመልሶ ሲመጣ በጣም ተናዶ ነበር የሆነውን ነገር የጠየቀው። ቢሆንም በጣም ዘግይቷል። ሊዮ አሁን ልዑል ሆኗል። ንጉሱ የልጁን ባል ወደ ጉድጓድ እስር ቤት ሊጥለው አይችልም። ሌላ ነገር ማቀድ ጀመረ።
ልቤ በጣም ያዝናል። ልዕልቲቱ ጋብቻ በፈጸመች በሰባተኛው ቀን እንደምትሞት መረገሟን ቀድሜ ልነግርህ ይገባኝ ነበር። ሊያድናት የሚችለው አንድና አንድ ነገር ብቻ ነው፣ የዲያብሎስ ሶስት ወርቃማ ጸጉሮች። ይህንን ፈልገህ እንድታመጣ አላስገድድህም።
ሄዳለሁ። ሚስቴ ምንም ነገር እንዲነካት አልፈልግም።
ሊዮ ሚስቱን ተሰናብቷት ሄደ። ዲያብሎስን ለማግኘት የሚያደርገው ጉዞ አንድ ከተማ ደረሰው። ወደ ውስጥም ሊገባ ሲል የበር ጠባቂው አቆመው።
ወደዚህ ከተማ መግባት ከፈለክ ይህንን እንቆቅልሽ ፍታ፣ ንገረኝ። ለምንድን ነው ያ ወይን የሚያፈስልን የነበረው የጌታችን ፏፏቴ ውሃ እንኳን የማይሰጠን?
ሊዮ ለጥቂት ጊዜ አሰበ።
የችግርን መፍትሄ አውቃለሁ። ይሁን እንጂ አሁን ልመልስልህ አልችልም። እኔ አሁን በጣም ልዩ የሆነ ፈተና ውስጥ ነው ያለሁት። እንደ ተነገረኝ ፈተናዬን ሳላጠናቅቅ ለሌላ ጥያቄ መልስ እንድሰጠው የሚያስገድደኝ ሁሉ ወደ ፍየል ይቀየራል። ስለዚህ ባታስገድደኝ ይሻላል። ስለ ምን ነበር ያንተ ጥያቄ? ስለሆነ ስለ አንድ ፏፏቴ ነበር የጠየከኝ?
እንዴ፣ ምንድን ነው ይሄ ችኮላ? መልስህን ለምን ስትመለስ በኋላ አትነግረኝም?
ሆ፣ ይህ ደግነትህ ነው። አመሰግናለሁ።
ሊዮ ወደፊት በመገስገስ ከአንድ ሌላ ከተማ ደረሰ። የበሩም ጠባቂ ጠየቀው። ንገረኝ እስቲ፣ ለምንድን ነው በአንድ ወቅት የወርቅ ፖም ይሰጥ የነበረ ዛፍ ዛሬ ቅጠል ብቻ የሆነው? ሊዮ አሁንም ተመሳሳይ የሆነ መልስ ሲሰጠው የበር ጠባቂው እንዲገባ ፈቀደለት። ልክ ሊዮ እንዳሰበው የእነዚያ እንቆቅልሽ ጥያቄዎች ጋጋታ አብቅቷል። ከአንድ ሌላ ጥያቄ ከጠየቀው ጀልባ ቀዛፊ ሰው ጋር ደረሰ። አናገረው።
ይህንን ውሃ በጀልባ ያሻግርሃለሁ።
በመጀመሪያ ይህንን ንገረኝ። በስራና በሕይወቴ ላይ ምንም ለውጥ ሳላይ ሰዎችን በየቀኑ ወደዚያና ወደዚህ እመላለሳለሁ። እንዴት ነው ማቆም የምችለው?
ሊዮ በረጅሙ ተንፍሶ ለጀልባ ቀዛፊው ስለ ፍየሉ ነገረው። ስለዚህም ጀልባ ቀዛፊው ፍየል ከመሆን ይልቅ በሕይወት ዘመን ሁሉ ጀልባ ቀዛፊ መሆን እንደሚሻል አሰበ። ሊዮን በጀልባው ካሻገረው በኋላ እጁን አወዛውዞ ተሰናበተው። በመጨረሻም ሊዮ ከዲያብሎስ ዋሻ ደረሰ። በውጭ እያለ አንድ ሰው አንዲት ሴት የማንጎ ፍሬ ልትወስድ ስትሞክር ተመለከተ።
አው ይቅርታ፣ በጣም በጣም ይቅርታ። ይህን ማንጎ በፍጹም አልነካም፣ ቃል ገባለሁ። ምን? አንተ የኔ ልጅ ልጅ አይደለህም? ይገርማል። ዲያብሎስ መስሎኝ እኮ ነው። እዚህ ምን ታደርጋለህ?
ዲያብሎስ የአንቺ ልጅ ልጅ ነው? ኦ፣ በጣም መልካም። የት እንዳለ ትነግርኛለሽ? ሶስት እንቆቅልሾችን ልጠይቀው እፈልጋለሁ።
ሊዮ ታሪኩን በጠቅላላው ለዲያብሎስ አያት አንድ ባንድ ተረከላት።
ምን? ንጉሡ ነው የዲያብሎስ ሶስት የወርቅ ጸጉር እርግማኑን ይሰብራል ብሎ ያለው? ይሄ ንጉሥ ከልጅ ልጅ የበለጠ ክፉ የሆነ ይመስለኛል። አንተ ምስኪን ልጅ ነህ። የሚስትህ አባት ትልቅ ችግር ውስጥ እንድትገባ አሲሮብሃል። ለዚህ ነው ወደዚህ የላከ።
ቆይ፣ ሊሆን ይችላል?
ይኸው ዲያብሎስ መጣልህ። ምን እንደሚያደርግ ለማየት ጓጉቻለሁ።
ሊዮ በጣም ቀልጣፋ ወጣት ነው። ለጥቂት ጊዜ ካሰበ በኋላ ከሴትየዋ ጋር ተዋዋለ። የዲያብሎስ አያት በበር ጠባቂውና በጀልባ ቀዛፊው የተጠየቀውን ጥያቄ መልስ መልሳ የሊዮን ሕይወት እንድታተርፍለትና በምላሹም እርሷ ማንጎ ልትቀጥፍ መሞከሯን እንዳይናገር ተስማሙ።
አንተ ብልጥ ነህ። እሺ፣ እስማማለሁ።
የዲያብሎስ አያት ሊዮን ወደ ጉንዳንነት ቀይራ ከኪሷ ውስጥ አስቀመጠችው። ዲያብሎስ ወደ እርሷ ሲመጣ በጣም ስለደከመው በቀጥታ ወዲያው ማንቀላፋት ጀመረ።
ምን እያደረግሽ ነው?
ኦ ምን! በጣም በጣም አስፈሪ አስፈሪ ህልም አለምኩ። በአንድ ወቅት ወይን የሚያፈልቅ ፏፏቴ አየው። ውሃ እንኳን የለውም ምንም።
ያማ የሆነው ከፏፏቴው ስር አንድ ትልቅ እንቁራሪት ስላለ ነው። አንድ ነገር ከዚያ ሊያባርረው ያስፈልጋል። ከዚያ ወይኑ መፍለቅ ይጀምራል። ደህና እደሪ በቃ።
ከጥቂት ጊዜ በኋላ ዲያብሎስ እንቅልፍ ወስዶት ሳለ አያቱ ሌላ ሁለተኛ የወርቅ ፀጉር ጎተተች።
ደግሞ ምንድን ነው?
አው ሌላ ደግሞ አንድ የወርቅ ፖም የሚያፈራ ዛፍ አይቼ ነበር። አሁን ግን ያለው ቅጠል ብቻ ነው። ቅጠል ብቻ። ምስኪን ዛፍ።
አንዲት አይጥ ስሩን እየበላችው ነው። እናና አንድ ሰው አይጧን ሊያባራት ያስፈልጋል።
አው መልካም። አንተ ወደ መኝታ ሂድ፣ እኔም ለመተኛት ሞክራለሁ።
አይሆንም። አሁንም ደግመሽ ፀጉሬ ልትስቢ ነው። ያውልሽ ፀጉሬ ሰጠሁሽ። ከዚህ በኋላ የምትነጪው ፀጉር ከኔ ዘንድ የለም። ደስ አለሽ?
እኔ ግን ሌላ እንቆቅልሽ አለኝ።
ምንድን ነው እሱ?
ለምንድን ነው ጀልባ ቀዛፊው ሰዎችን ወደ ኋላ ወደፊት ማመላለስ የሚያቆመው? በእንደዚህ አይነት ስራ መቀጠል አይፈልግም። እንዴት መቆም ይችላል?
መቅዘፊያው የተረገመ ስለሆነ ነው ይህ የሚሆነው። ነፃ መውጣት ከፈለገ መቅዘፊያውን ለሌላ ሰው አሳልፎ መስጠት አለበት። አሁን መተኛት እችላለሁ?
አዎ ትችላለህ። ደህና እደር።
ከዚያም አያቲቱ ሊዮን ወደ ሰውነቱ ከመለሰችው በኋላ ሶስቱን የወርቅ ፀጉሮች ሰጠችው። ሊዮ ተቀብሎ ካመሰገናት በኋላ ሴትየዋ ሐሳቧን ሳትቀይር ፈጥኖ ከዚያ ስፍራ ሄደ።
አሁንስ ለእኔ የሚሆን መልስ አለህ?
አዎ በጣም። በመጀመሪያ ግን አሻግረኝ። ከተሻገርኩኝ በኋላ መልሱን እነግራለሁ።
ጀልባ ቀዛፊው የተጠየቀውን ነገር አደረገ።
የያዝከውን መቅዘፊያ ለሌላ አስተላልፍ። ያን ጊዜ ነፃ ትሆናለህ። ሰላሙን።
ወደ ኋላ ሲመለስ ሁለተኛውን በር ጠባቂ አገኘው።
ወዳጄ፣ ከዛ የፖም ዛፍ ስር ስሩን የምትቆረጥም አይጥ አለች። ዛፉ የወርቅ ፖም እንዲያፈራ እሷን አባር።
ደስ የተሰኘው በር ጠባቂ አይጧን ከዛፉ ስር አባረረ። ዛፉ ወዲያው ወርቅ ፖም ማፍራት ጀመረ። እጅግ በጣም የተደሰተው የከተማው ሕዝብም 2 ከረጢት ወርቅ ለሊዮ ሰጡት። አሁን ደግሞ የአንደኛውን በር ጠባቂ ሊመልስ ቀርቧል።
አንድ በጣም ትልቅ እንቁራሪት ከዛ ፏፏቴ ስር አለ። እሱን ካባረርክ ፏፏቴው አሁንም ወይን ያፈሳል።
ኦ፣ እንዴት የሚማርክ ፏፏቴ ሆነ! ያም ከተማ ሊዮን 4 ከረጢት ወርቅ ሸለመው። ሊዮ ሽልማቱን ተቀብሎ ወደ ቤተ መንግሥት አቀና። ሊዮ የወርቅ ከረጢቶች ይዞ ሲመለስ ንጉሡ ሲያየው በጣም በትልቅ ቅናት ተንገበገበ።
የልጄ ባል ተመልሷል። ልጄ ሆይ፣ ስለ አንተ በጣም እየተጨነቅኩ ነበር። ንገረኝ እስቲ፣ ይህንን ወርቅ ከየት አገኘኸው?
ይህ ንጉሥ እንዴት ክፉ እንደሆነ ሊዮ አሁን ገብቶታል።
አንድ ቀጻፊ መንገድ ላይ ታገኛለህ። ልክ ስታገኘው መቅጸፊያውን ከሱ ወስደህ ቀዝፈህ መሻገር ነው። በዛኛው በኩል የወርቅ ክምችት ያለበት ሜዳ ታገኛለህ።
ንጉሡ ፈጥኖ ወደ ጀልባ ቀዛፊው ሄደ። ምንም ሳይጠራጠር የጀልባ ቀዛፊውን መቅዘፊያ ፈጥኖ ከእጁ ላይ ወሰደበት። ጀልባ ቀዛፊው እየደነሰ በደስታ ንጉሡን ከዚያ ጥሎት ሄደ። ከዚያ በኋላም ሊዮ ስለ ትክክለኛ ወላጆቹ አወቀ። ሁለቱም ተንከባክበው ያሳደጉት ወንድ አያቱና ሴት አያቱ ወደ ቤተ መንግሥት ተጋብዘው መጥተዋል። ትንቢቱ እውነት ነበር። ሊዮ ለከተማይቱ ትልቅ ዕድልና ተስፋ አመጣላት። ያ ስግብግብ ንጉሥ ግን ከዚያ ቀን ጀምሮ እስካሁን ድረስ በዚያ ጀልባ ላይ ተቀምጦ ወደፊትና ወደ ኋላ ውሃ እየቀዘፈ ይመላለስ ነበር። ማንም ሰው ያንን መቅዘፊያ ከእጁ ሊወስድ የሚደፍር አልነበረም።